ጤና ይስጥልኝ፣ እንደምን ከርማችኋል? ዛሬ ዝግጅቴን የማቀርበው ጌታ ቢፈቅድ በመጪው ዓመት ክርስትናና እስልምና የቅርብ ሩቅ የሩቅ ቅርብ ገጽታዎች ከሚለው ወደፊት ከሚታተመው መጽሐፌ አንደኛውን መሰረታዊ ትምህርት ወደ እናንተ አደርሳለሁኝ። ካዘጋጀው ዝግጅት ውስጥ ካሱ መኮንንና የእስክስታው መዘዝ የሚለውን ቅድሚያ እሰጣለሁኝ። ሚያዝያ 30 2008 ዓመተ ምህረት በኢትዮጵያ ክርስቲያን ማህበረሰብ ዘንድ ዳግማዊ ትንሣኤ ይታሰባል ወይም ይከበራል። በዚህ እሁድ ማለዳ ከጌታ ቸርነት የተነሳ ቃለ እግዚአብሔርን አሰማ ዘንድ የተገኘሁት በካሳንችስ በምትገኘው በአዲስ አበባዋ አማኑኤል ባፕቲስት ቤተክርስቲያን ነበር። ከመገኘቴ በፊት ቤተክርስቲያኒቱ ከኔ ሁለት ነገሮችን እንደምትጠብቅ ነግራኛለች። አንዱ ስለ ዳግማዊ ትንሣኤ ምንነት ከጠቀሜታው አንጻር ማሳወቅ ሲሆን፣ ሁለተኛው የአማኑኤል ባፕቲስት ቤተክርስቲያንን ታሪክ በግርድፉ ያስተዋወቅኩበት ቅጽ 2 የቤተክርስቲያን ታሪክ መጽሐፌን ማሳወቅ ወይም ማስተዋወቅ የዕለቱ የአገልግሎት ድርሻዬ ነበር። ከዚህም የተነሳ በንቡረእድ ኤርምያስ ከበደ ወልደ ዮሐንስ ከተጻፈው ኢትዮጵያና ኢትዮጵያዊነት ሁለተኛ መጽሐፍ ገጽ 408 ላይ በኢየሱስ ክርስቶስ ትንሣኤ አዲስ አካልን ለብሰንና የዘላለም ሕይወትን ወርሰን እንድንኖርበት የተዘጋጀልን በትንሣኤ ዘጉባኤም የምንነሳበት ሁለተኛ ትንሣኤ መኖሩን የምንገልጽበት፣ ይህም ደግሞ የመጨረሻው ትንሣኤ ለማስታወስ ከፋሲካ የትንሣኤ እሁድ ቀጥሎ ያለው እሁድ ዳግማይ ትንሣኤ ብለን እንጠራዋለን፣ እናከብረዋለን ይላል መጽሐፉ። ይህ ደግሞ የተሻለ ማብራሪያ ሆኖ አግኝቸው ነበር። ከዚህ ምንጭ የተነሳ ዳግማዊ ትንሣኤ ቶማስ ኢየሱስን በማግኘቱ ጌታዬ አምላኬ በማለት የመሰከረበትን በቀዳሚነት አያስተናግድም። ይልቅስ ዳግማዊ ትንሣኤ በኃጢአት ሙት የነበረ ሰው ከመንፈስ ቅዱስ አብርሆት የተነሳ ክርስቶስን በማመን ሕያው የተሆነበትን ቀን በቀዳማዊ ትንሣኤነት ተቀብሎ እሱን ተከትሎ ሊመጣ ያለውን ዳግማዊ ትንሣኤ በክርስቶስ የሆኑ ሁሉ ከመበስበስ ወደ ማይበሰብስ አካል በመቀየር ከሙታን የሚነሱበት መጻኢን ጊዜ አመላክቷል። ታዲያ ይህ ሊፈጸም በደጅ መሆኑን ለማሰብ አምነንም ለመጽናት ከትንሣኤ ቀጥሎ ያለውን እሁድ ዳግማዊ ትንሣኤ በማለት መጥራት ተገቢ ነው። በዕለቱ ከዚህ ጭብጥ ቀጥዬ መጥኜ ደግሞ ያቀረብኩት ስላዘጋጀሁት መጽሐፌ ነው። የታሪክ ቅኝቱ በገጽ 352 እስከ 379 እንዲሁም በገጽ 438 እስከ 445 እንዲሁም በገጽ 466 እስከ 472 የሚያስነብበው በታሪክ ውስጥ አማኑኤል ባፕቲስት ያከናወነቻቸውን አወንታዊ አስተዋጽኦ ነው። ቤተ ክርስቲያኒቱ በህብረተሰቡ መካከል በመገኘት ያኖረችውን ሐውልት በወጉ አብራርቼ ለዝግጅቴ መጠቅለያ አበጀውለት። እሱም እኒህን ያህል ምስክሮች በዙሪያችን ካሉልን ከፊታችን ያለውን ሩጫ በትዕግስትና በጽናት እንሩጥን ከዕብራውያን 12 ምዕራፍ 1 ቁጥር 2 ድረስ ካለው ጋር አጣጥሜ መልእክቴን ደመደምኩኝ። እናም ደስ አለኝ። ጉባኤው ከተፈታ ካለቀ በኋላ ግን ካሱ መኮንንን ተዋወቅኩት። ካሱ የቤተ ክርስቲያኒቱ የኤ መዘምራን ጓድ ዘማሪ ነው። ወንጌል የሰማው ከ23 ዓመታት በፊት 4 ኪሎ በሚገኘው የዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤት ውስጥ ካለው አዳራሽ ነበር። በዛን ጊዜ አማኑኤል ባፕቲስት ቤተ ክርስቲያን በሳምንት እሁድ ጠዋትን ብቻ ለመጠቀም ከትምህርት ቤቱ መጠነኛ አዳራሽ ተከራይታ ነበር። እናም በአንድ እሁድ የእስክስታው መዘዝ በማለት መጥምቁ ዮሐንስ ሕይወቱን ያጣበትን ታሪክ ከወንጌል ሁነኛ ጭብጥ ጋር አጣጥሜ ያኔ ሰብኬ ነበር። ለካስ የዛን ዕለት ነው ካሱ መኮንን ከመንፈስ ቅዱስ እርዳታ የተነሳ ኢየሱስ ክርስቶስ ብቻ ወደ አብ አድራሽ መንገድ መሆኑን አምኖ ከጌታው ጋር የሆነው። ለካስ ዳግም በመወለድ የእግዚአብሔር መንግሥት ተካፋይ የሆነው የዛለት ነው። ይህን መስማት ያስደስታል። ሐሴትን በማውረስ ከትካዜ ይገላግላል። ታዲያ ያኔ በዚያን ቀን የሚገርም ታሪክም በዕለቱ ሆኖብኛል። የእስክስታው መዘዝን አስደምጬ ጉባኤው ሲፈታ ሲያበቃ ሰባኪው ቀድሞ ወደ በሩ መምጣት ከዛም ታዳሚዎችን ሁሉ ሰላምታ መስጠት ይጠበቅበታል። እናም ይህን አደረግኩ። እያንዳንዱን ታዳሚ እግዚአብሔር ይባርካችሁ በማለት ሸኘው። የዛን ዕለት አንድ እህት ጨበጠችኝ። እጄን ሳትለቅ ቆይታም በጆሮ ሹክ አለችኝ። ወንድም ስሜ መልእክት ጥሩ ነበር፣ ግን ቅባት ይጎለዋል ብላኝ ሄደች። ይህን ገጠመኝን ካሱ መኮንን የዛን ጊዜውን ስብከተ ርዕስ ሲነግረኝ ነበር ወደ ትውስታዬ ድንገት ብቅ ያለብኝ። እርግጥ ነው ያኔ በልጅቷ ቃል አዝኛለሁኝ። በነበረኝ ደስታ ላይ ነበር ውሃ ያፈሰሰችበት። ሚያዝያ 30 ዕለተ ዳግማዊ ትንሣኤ ከዓመታት በኋላ ትንሣኤንና መጽናናትን ይዞልኝ ከተፋለ፣ ያውም ጉባኤው ካለቀ በኋላ። አድማጮች ሆይ፣ ተመልካቾቼ ሆይ፣ ልዑል እግዚአብሔር ያልተቀባ ተብሎ በታማው ስብከተ ቃል ለካስ ዘላለማዊ እቅዱን በካሳ መኮንን ሕይወት ውስጥ አኑሮ ነበር። ክብር ለእግዚአብሔር ይሁን። አሁንም እንሰብካለን፣ አሁንም እንጽፋለን፣ አሁንም እንመሰክራለን፣ አሁንም ስለ ኢየሱስ እንዘክራለን። ልብን የሚከፍትና የሚያበቅል እግዚአብሔር ግን በታማኝነት ደካሞችን ተጠቅሞ ዛሬም እንደ ወትሮው ይሰራል። አሜን። ስላዳመጣችሁት መልእክት እግዚአብሔር ሁላችሁንም ይባርክ። ሰላም።